እንዴት ነው እስቲ እግዚአብሔር ከዛ ሁሉ ከምናውቀው ታሪክ ውስጥ ያወጣ? እስቲ ለእኔ እንደነገርከኝ ለሁሉም ቤተሰቦች ንገርልን እስቲ እባክህን፣ ምንም ሳታስቀርና ፈቃደኛ ከሆንክ ደስ ያለህን በቃ ይሄ ይቅር ይሄ ይሁን እያልክ ተናገር። ያው ስምህ ስለማይታወቅ ያለህበት ቦታ ስለማይታወቅ ምንም አትፍራ። እሺ።
እሺ፣ ኧረ ችግር የለም፣ ችግር የለም መምህር። አዎ፣ የእኔ ህይወት ታሪኬ በጣም በጣም ጥሩም ነገር መጥፎም ነገር ያለበት ነው። እንዳወራ ነው እንደሰማኸው። በመጀመሪያ ደረጃ ያው የልጅነቴን ልተውና ከሚስት ካገባሁ በኋላ እና ለአንተ ከጀመርኩልህ ጀምሬ ልነሳ፣ ልጅ መውለድ ከጀመርን አሁን ቀደም ባደረገውም ችግር የለም። አሁን በመጀመሪያ ደረጃ እንግዲህ ያው በ2000 በኢትዮጵያ አቆጣጠር በ2003 ያው ወደ እስራኤል ሀገር ለመሄድ የኛ ቀደም ብለው የመጡ ነበሩ እዚህ ዘመዶቻችን። ከዚያ ያለውን process ሞልተውልን ወደ እስራኤል ሀገር ለመሄድ ከቦታችን ከገጠር ነው የተነሳ ነው።
ቤተ እስራኤል።
የዚያን ጊዜ ከገጠር ተነስተን፣ አዎ፣ ቤተ እስራኤል ነው፣ ቤተ እስራኤል ነን። አዎ። እና በዚያን ጊዜ እንደዚያ ተነስተን ከገጠር ወደ ጎንደር ነው መጀመሪያ process ኡ። በፊት አዲስ አበባ ነበር። አሁን ግን በቅርብ ጊዜ የነበረ ዋናው አብዛኛው ለማቅረብ ለቅርብነቱ ተብሎ ለመሀል ተብሎ ወደ ጎንደር ላይ ነው አብዛኛው የተከናወነው ማለት ነው፣ አብዛኛው ጉዞ። እና በዚያን ጊዜ ከገጠር ትምህርት ነው። ከዚያም ሚስቴን የሚያገባኋት ያገኘኋት በትምህርት ቤት ነው። እኔ 10ኛ ክፍል እየተማርኩኝ እሷ 9ኛ ክፍል እየተማረች አጋጣሚ የኔ የመጀመሪያ ልጃችን የኔ እህቴ ባል ለእሷ የተወሰነ ራቅ ያለ ቢሆንም ያዋስናታል። ያው ቤተ እስራኤል አይደለችም፣ እኔ ቤተ እስራኤል እና እሷንን አይ በቃ ከዚህ ስንመጣ ውትድርና ሳያገባ የሄደ ውትድርና ከዚህ አስቸጋሪ ነው እና ለማንኛውም ነገር አግብቶ የሄደ ወይም ልጅ ወልዶ የሄደ እስራኤል ሀገር የበለጠ የተሻለ ይሆንለታል የሚሉትን ስለሰማሁኝ እኔም በዚያን ጊዜ 23 ዓመት ነበር፣ 22 ዓመት ነበር እድሜ 22 ነበር። አሁን እሷንን አገባሁና ቤተሰብ እንኳን እንደምታውቀው ብዙውን ጊዜ ያው የገጠር ላይ እንደዚህ ጎልቶ አይታይም። የከተማ ከሆነ ግን አይደለም ማለት የለም፣ ዝም ብሎ ይጋባል። ግን ከዚያ ላይ የተወሰነ አስቸግረው የነበር እኔ በዚህ እኔ አላምንም፣ እሷ ከፈቀደች እኔም ከፈቀዱ ከሆነ ምንድን ነው ችግሩ? እኛም እኮ ክርስቲያን ነን ነው የዚያን ጊዜ እምነት ክርስቲያን ነን። ማንኛውም አዲያ የገጠር ክርስቲያን ደግሞ ያው እንደ ከተማ አሁን እንደምናየው አይደለም መምህር። ከዚያ ዝም ብለህ ዓመት በዓል ሲሆን እንሄዳለን እንመለሳለን። በቃ ክርስትና እንዴት እንደሆነ አናውቅም።
እንዲሁ ዝም ብሎ መመላለስ ብቻ
ያለውን ሁኔታ እና እንዲሁ መመላለስ ነው። ወላጆቻችን በ2 ሳምንት ወይም በ3 ሳምንት ይሄዳሉ። ያው ያለንበት ቤተ ክርስቲያን የምናገኝበት የኛም በጣም ሩቅ 2 ሰዓት ተጉዘን ስለሆነ የምናገኘው፣ ከዚያም ደግሞ በጣም ተራራ ከፍተኛ ቦታ ነው። በአራቱ ማዕዘን የሚታይ ነው። የትም ቦታ ተሄዶ ማለት ነው የሚታይ ቦታ ነው። ምናልባት በወሬ ሰምተህ ከሆነ አምባ ጊዮርጊስ ይባላል። አምባ ጊዮርጊስ በጎንደር ያለው ሳይሆን በዚህ ኑኗ ቲባርኳ የሚባል አካባቢ ወደ ቃጥድኩሊ የሚባል ሀገር ላይ ነው።
ይሄኛው
እና ያ ስለሆነ በ3 ሳምንት አንድ ጊዜ እንደዚያ ነው የሚካሄደው። ወይም ደግሞ ሰንበቴ ሲኖር ወይም ደግሞ ጽጌ ከሆነ ወይም በቃ ወይ መክፈልት ማውጣ መክፈል ምናምን ነገር ሲሆን ነው በቃ ቤተክርስቲያን የሚከደው እንጂ ማንም የሚሄድ የለም። እንዲሁ ዝም ብሎ ክርስቲያን ነው ክርስቲያን ነው፣ ያው ክርስትና ይነሳል። በቃ እንደዚህ ነው። ማህበር አለ። ማህበር ሲሆን አሁን የኔ ወላጆች ልጅነት ጀምሮ የእመቤታችን እስክንመጣ ድረስ ወደ እስራኤል ሀገር ስንል የእመቤታችንን ማህበር ጸበሏን ያው እንደጠጣን ነው፣ አብረን እንዳከበርን የመጣን ወደዚህ። ይሄ ነው እንጂ ሌላ ክርስትና የሚባል ነገር አናውቅም።
እና በዚያ የተነሳ አሁን ይሄ ደፍተራ የሚባል ነገር በቃ ተራ ነገር ነው። ምንም አለለ ጥበብ ምን ችግር አለው? ደፍተራ በእኛ ጠንቋይ ምናምን የሚባል ነገር ጎንደር ምናምን የሰማሁኝ እንጂ ከዚያም በእርግጥ ሊኖር ይችላል፣ እኔ ስለማላውቅ ነው እንጂ ደፍተራ የሚባል ግን በቃ እንዲሁ ዝም ብሎ የተለመደ ነው፣ የተለመደ ነው።
ማለት በቃ የሆነ
በቃ ለምንድን ነው
ጥበበኛ ተብሎ የሆነ ነገር እንደሚሰራ፣ አንድ ተአምር እንደሚያደርግ ምናምን የሚታወቀው ማለት ነው።
በቃ እሱማ በቤተ ክህነት ያለ ቤተ ክርስቲያን የቤተ ክርስቲያንን ጥበብ ያለው እንደዚህ አድርጎ የሚጠቅም እሱ እኮ ጥበበኛ ነው፣ እሱ እኮ የተከበረ ሰው ነው፣ እሱ እኮ እንኳን ለራሱ ለሰው የሚተርፍ ነው ነው የሚባል በእኛ አካባቢ። በጣም በጣም የሚገርመው እና ያ ሁሉ ያው የታወቀ ነው። ስለ ክርስትናው መላላት ሁኔታ ነው። እና እንደዚያ ሆነን ወደ ጎንደር እሷ ጋር እንትናልና በመዘጋጃ ጋብቻችን ጸደቅንና ሀድነን ያው ከዚያ ከመስሪያ ቤቱም እንዴት አንተ እስራኤላዊ ነህ ወይም የይሁዲ ዘር ነህ፣ እሷ ክርስቲያን ናት፣ እንዴት ተጋባችሁ ምናምን ብለው ጠየቁን። እኔ እንደዚህ አይነት ነገር እኛ እንደዚህ አናውቅም፣ በትምህርት ቤት ነው ያው ተፋቀርነን ተጋባንን ምናምን አልናቸው። ከዚያ ተቀበሉን። በቤተሰብ ስለሆነ እኔ ቤተሰብ ስለነበርኩኝ በቤተሰብ ስለሆነ ይካተታል፣ ችግር የለም። ራሱን ችሎ የሚሄድ ሲሆን ነው ችግር ያለው። እና ከዚያ በኋላ ያንን ተዘጋጀ። 2 ዓመት ጠበቅን ጎንደር ላይ። በዚያን ጊዜ አንድ ዓመት እንደሆነ በሁለተኛ ዓመቱ አንድ ልጅ ወለድን። ያ ልጅ ሲወለድ ሚስቴ በጣም በጣም በችግር ነው የወለደችው። የዚያን ቀን ማታውን በቀኑ ማታ ነው እና የገባችው ለመውለድ። የዚያን ጊዜ በጣም ተሰቃይታ እንደዚህ ኦፕሬሽን እናደርጋት ጊዜ ሲሉ ከዚያ በግድ ተወለደ። ከዚያ 2 ሳምንት ሐኪም ቤት ቆየነ። ለካን የዚያን ጊዜ ሲያዋልዱ ወድቋል፣ ራሱ ላይ ተመቷል። ለካን እኛ ደግሞ አላወቅንም። እኔም አልገባም አያስገቡም። ከዚያ ያንን ህፃን 2 ሳምንት ከዚያ ውስጥ አቆዩን። ጊዜው ሳይደርስ ተወልዶ ነው ብለው አማካኙብን። ከዚያ ለካን እስከሚሻለው በ2 ሳምንቱ ምናምን ወጣነ። ከዚያ እንደነገርኩህ እኔ ወደ ሁሉን ነገር ትተን ገባን ወደዚያ ወደ ይሁዲ ሃይማኖት ማለት ነው። ክርስትናውን ተው ነው።
ማለት የተውከው አንተ ክርስትናውን ወደዛ የገባኸው በምን ምክንያት ነው?
ምክንያቱማ በቃ ወደ እስራኤል ሀገር ምን አሉን፣ እኛ ይህን ሁሉ አናውቅም። እስከዚያ እስክንሄድ ድረስ የሄድነው ንብረታችን ሽጠን ነው፣ ሁሉን ነገር ሻሽጠን መሬት የሚባል ምናምን ምናምን ነገር በቃ ትተውን የሄድነው። ወዲያው ሲጠብቁን የነበሩት በዚያው የቀበሌ የምንኖርበት አካባቢ ወዲያውኑ በግማሽ ዓመት ሳይሆን ወዲያው ለወጣቶች ወጣት በሚባል መንግስት ከላይ ሳይወርድ ከታች ያሉት ከዚያው አካባቢ እኛን የሚያውቁን በሙሉ መሩት መሬታችን ማለት ነው። ከዚያም የወሰድነውን ሁሉን ሻሽጠን ስለሄድነን በቃ እናንተ ከአለ ጸሎት ቤት ቦታ እዚያ አለ ኦሪት አለ የብሉይ ኪዳን ብቻ፣ የብሉይ ኪዳን ብቻ ኦሪት አለ ከዚያ ውስጥ። ከዚያ ቅዳሜ ቅዳሜ ዘወትር ማለት ነው፣ ሁልጊዜ ሁልጊዜ ሳምንቱን በሙሉ ጠዋት ማታ ጸሎት ይደረጋል ከዚያ ማለት ነው። ጸሎት ይደረጋል። ከዚያ እንደዚህ ካልገባችሁ ካልተሳተፋችሁ መሄድ አትችሉ ምናምን ሲሉን እኛ ምን ስለ ክርስትና ምን ብዙ እንደነገርኩህ ምንም ስለማናውቅ ወደዚህ ገባን። ገባነ ተው ነው ክርስትናውን ተው ነው ተውኩትኝ። ከዚያ ያስተማሩን ሁሉን ነገር አስተማሩን። ያው ተቃራኒ አለው የተወሰነ መቼም ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ነው ተቃርኖ። መላእክት አሉ አይመለኩም፣ ሰማዕታት፣ ጻድቃን ምናምን እንትን መላእክት በሙሉ ስለ መላእክታን አሉ፣ ስለ ነቢያት በሙሉ አሉ። ሰማዕታት፣ ጻድቃን ምን የለም አባቶቻችን አብርሃም ይለው አለ። ያው ብሉይ ኪዳን ላይ ብሉይ ኪዳን በሙሉ አጠቃላይ እና ያንን አስተማሩን። ያንን ከዚያ ስናመልክ ቆየን። በዚያን ጊዜ ህፃኑ ልጅን ክርስትና ጊዜው ደረሰና ያው ቤት ያከራየችን የተከራየንባት ሴትዮ መዛመድ አለብንና በቃ ልጅ የክርስትናውን ያንሰው አለ። እኔ ደግሞ አይ ሁለት አይነት አሁን ወደዚያ ገብቼ ደግሞ አሁን ወደዚህ እንዴት አድርጌ ብዬ ተከራከርኩ። እኔ አይ አባቴ ደግሞ እኛ እኮ ሁላችን ክርስትና ተነስተናል፣ እንዴት ማንም ሆነ ማንም እንደኛ መሆን አለበት አሉኝ። እናቴም አባቴም ሚስቴም ደግሞ ማስነሳው ነኝ አለችኝ። ከዚያ በኋላ ቅዱስ ሚካኤል ቤተክርስቲያን አለ እዚያው እንትንም አዘዞ አዘዞ መሰለኝ የሚባለው ከዚያ አስነሳ ነው።
በጣም እድለኛ ነው።
ከዚያ ያ ህፃን በጣም ማልቀስ ነው።
ክርስትና መነሳቱ ግን ለነፍሱ በጣም እድል ነው በእውነት።
አለ ትክክል ነው። በጣም በጣም በእውነት ያ መሆኑ በጣም አሁን ነው እኔ የገባኝና እንትን ያልኩትኝ አሁን ነው። በጣም እግዚአብሔር የተመሰገነ ቅዱስ ሚካኤል ነው። ቅዱስ ሚካኤል ቀድሞም ጀምሮ ጠባቂ ስለሆነ አሁንም እሱንም ከዚያ እንዲሄድ አይለየኝም። አሁን እንደዚህ አደረግነ፣ ተነሳ። ከዚያ በኋላ ያ ህፃን ማልቀስ ነው። ማታም ማልዳም ማታም ማልዳም ያለቅሳል ያለቅሳል ያለቅሳል። ልጅ አይነ ጥላ ነው፣ የሰው አይን ነው። እና እንደዚህ ያደረገው ሰው አለ ውሰዱታ ከሌ ማንሜና የሚባሉ የእስላም እንትን ናቸው፣ የእስላም አባት ናቸው። እና ለህፃን ጥሩ ናቸው ይሰጡታል ምናምን አለች። እና ክርስትና እንትን እኮ ቆራቢ ሴትዮ እኮ ቆራቢ ናቸው እንደዚህ ያሉን ሴትዮ አያውቁም። በቃ ዝም ብሎ እንደዚህ አሁን እኔ እንደምልህ እነሱም በቃ ምንም አያውቁም። እንደዚህ እንደዚህ የሚያለቅስ እኮ የሚያስለቅሰው እኮ አይነ ጥላ ነው ወይ እዚያን ጊዜ ወይ አቆርቡት ደግማችሁ ደግማችሁ ስጋው ደሙን ይቀበል ወይ ውሰዱት ምናምን ቢሉን፣ በእርግጥ በዚያን ጊዜ እንደ እኔ ብዙም ላልስማማ እችል ነበር። ሚስቴ ግን ስለምትል ልታጠቅ፣ ምክንያቱም እሷ ክርስቲያን ስለሆነች እሷ ያን ነው የምታውቅ። አሁን አላሉኝ ጎንደር ፒያሳ። ከዚያ ከድነን የሆነ ጽሕፈት ነገር ሰጡን። ታንገቱ አርጉለት ተእጁ አርጉለት ብሎ ህፃን ነበር። ከእጁ አደረግንለት።
ምንድን ነው እሱ?
ከዚያ በኋላ ከእጁ አድርገን የሆነ ጽሕፈት ነገር ነው። እኔ አልገባሁም፣ ውጭ ነው የነበርኩኝ። ሴት ናት ህፃኑን ይዛ የምትገባው። ብዙ ሰው ነው፣ በተራ ነው። በቃ ተመስጊዱ ስር መስጊዱ አካባቢ የጎን ነውና ያለ መዓት ሰው በተራ ነው። ወንዶቹ ተውጭ እንቀመጣለን፣ ሴቶቹ ናቸው ይዘዋቸው የሚገቡ። ከዚያ ውስጥ ተቀብለው ይዘው ይመጣሉ። ያንን ከእጁ ህፃን ስለሆነ በቆሽቆሽ ሆኖ በቆዳ ነገር በቆዳ ነው። በቆዳ አሰፍታችሁ ከጀሰሪዎች ከገበያ ያለላችሁ አሰፍታችሁ አስገቡት፣ ውሃ እንዳታስነኩት ምናምን ብለው ሰጡን። ከዚያ የተወሰነው ከዚያ ምንም ተሻለው እንትን አላለውም፣ አልቀነሰለትም የተወሰነ። ከዚያ ወደ እስራኤል ሀገር ስንመጣ ያው ከዚህ እኛ የምናስበው እንግዲህ ምንም ጥንቆላ የሌለበት ምንም የሌለበት አንድ አምላክ የሚመለክበት እግዚአብሔር የሚመለክበት ቦታ የሁሉም መፍለቂያ ከዚያ ውስጥማ ምንም ነገር የለም አለና ያንን ቆርጠን ጥለነው መተሄድን ወደ እስራኤል ሀገር ስንሄድ።
እሺ፣ ይገርማል።
ከዚያ በኋላ ይሄ ልጅ እየባሰው ሄደ። ሕክምና እዚያ ሕክምና አለ። ወደ ሕክምና በየሳምንቱ እንወስደዋለን። አይኑ ያያል፣ ሰውነቱ ይዝለፈለፍና አይኑን ፍጥጥ አድርጎ መልስ የለም። ሰው እዚያ አጣዳፊ ነው፣ አጣዳፊ ነው በአማርኛ እንደው የሚባል ይሄ አስቸኳይ ነፍስ አድን ክፍል ይገባል። ከዚያ ሳምንት ይቆያል፣ ይመጣል፣ ይቆያል፣ ይመጣል። እስከዚያ ድረስ ምንም ነገር ያው ሌላ ህመም ነው ብለን ነው እኛ የምናስበው። ከዚያ እንደዚያ ስንል ቆይተን ከ4 ዓመት ከዚያ በኋላ ይሄ በሽታው ተለየ።
ምንድን ነው ህመሙ?
ማለት እንደዚህ እየጣለው ምናምን ሐኪሞች ህመሙን ይሄ ነው አላሉትም እስከሚያድግ ድረስ።
ምንድን ነው ለይቶ?
ኋላ ቆይተው ግን epilepsy ነው አሉ። Epilepsia ነው። አንተም ስታስተምር ሰምቻለሁ። ከዚያ በኋላ ነው የነቃሁት። Epilepsia ነው ብለው ምርመራ ያደርጋሉ። በእንትን በእንቅልፉን ማታ ሳይተኛ አድሮ ከዚያ ከሐኪም ቤቱ እንዲተኛ ሆኖ ይመረመራል። ምን ይላል?
የሚያውቁት ነገር የለም። በቃ መከታተል ነው። መድኃኒት የለውም፣ ግን ማስታገሻ ነው ያለው። እና አሉ ብዙዎች ከልምድ እንደዚህ አድርጎ እያደገ ሲሄድ ይተወዋል ነው የሚሉ ከዘር። እነሱ ግን በጣም ከሚገርምህ መምህር እነሱ ከቤታችሁ እናንተ ከዘራችሁ ከእናት ከአባት ወይ በእናት ወይ በአንተ ወይ በአንቺ ወይ በእናቲቱ ወይ በአባትየው እንደዚህ የሚያደርገው ሰው አለ ብለው ይጠይቃሉ።
Okay፣ በዘር እንዳለ በዘር እንዳለ ለማወቅ ማለት አዎ፣ እየሰማሁ።
እንደዚህ መምህር እየሰማኸኝ ነው? አዎ፣ ያን ይጠይቃሉ እንጂ መድኃኒት አለው አይሉም። እና ያን እንደዚያ ሲሆን ምን አሉኝ አባቴ፣ አሁንም አይ ይሄ ልጅ እኮ ልጅ የለም፣ ይሄ እኮ አጋንንት ነው፣ በሀገራችን እኮ ብዙ ሰዎችን ይጥላቸዋል። ክብሪት ያበሩ ክብሪት ይመጡላቸው ያጭሱ ሽታቸው ይነሳሉ። እና ግን ይሄ ዝም ብሎ በልምድ ለሰውየው ወዚያ ላይ ወድቆ ሰው ከሌለበት ላይ አያስለቅቀውም። የሚያስለቅቀው ጸበል ነው። አሁን የማይሆን ልክ አስቸጋሪ ሆኖ ከዚህ ጸበል የሌለ ሆኖ እንጂ ጸበል ነበር የምትወስደው ምናምን ለእኛ ለአባቴ። ያ አንድ ዘመዳችን የሆነ አፍራሻ እንትን ያው አፍርሶ የመጣ ቄስ መርጌታ የነበረ አለና በቃ ዘመዳችን እሱ ለዚህ ለህፃን ጥሩ ነውና ቀጥ ያድርገዋል፣ እህድ ውሰደዋል።
ደብተራ እጅ ላይ ጣለ ማለት ነው። በቃ
አሁን እንግዲህ ያንም ያውቁታል። ይሄ ከበፊት ካይነጣ ደግሞ አሁንም ተደጋሚ አሁን ያንን ልጅ ወስጄ ሳበቃ ያውም ከሚገርምህ በዚህ ሀገር በጣም የዘመድ ተብሎ በጣም ውድ ገንዘብ ከፍዬ ነው ወደ 2000 ሸቄል ማለት በኢትዮጵያ አሁን ወትና ወት እንደሚሆን ተው በጣም በጣም ብዙ ገንዘብ ነው። እና ያን ደግሜ ምን አደረገ፣ ሚስቱ ትቃወመዋለች እና ትስራ እያለች፣ እሱ ግን ያው ከሌላ ቦታ ላይ በመኪና እሷ ስላስቸገረችኝ ያው ሌላ ቦታ ላይ ነው የምሰራልህ፣ ዘመድ ስለሆን ነው እንጂ እኔ አልሰራም ነበር። እንዴት አድርጎ እንደሚሰራው ለብዙዎች እንዴት አድርጎ እንደሰራ ለከሌ እንዲህ አድርጌለት እንዲህ አድርጌ እንዲህ አድርጌ እያለ ብዙ ነገር ነገረን፣ ማሳመኛ ማለት ነው። ለሌሎቹ የሰራውን ነገረን። ከዚያ በመጀመሪያ መጽሐፉን ኮከብ ቆጠራ፣ ኮከቡን ቆጠረው፣ የእሷን የሚስቴን ኮከብ ቆጠረው። ከዚያ በስመ አብ ወወልድ ብሎ የጀመረው። ከዚያ አነበነበና እንቁላል አፍርጦ እንቁላሉ የሆነ ነገር ሞላና ሲፈላል ያንን ካናቱ ላይ ደፍቶ ደፋበት እና ከዚያ በኋላ ይሄንን ለ3 ቀን ፊቱን እርጩት ብሎ ሰጠን።
ጭራሽ ረጮቹም እናንተ
ያንን ይዘን መጣን። ይዘን መጣንና ረጨ ነው። በሶስተኛ ቀኑ ፊቱን አዞረው። በዚያን ጊዜ 5 ዓመት አካባቢ ምናምን የሆነው ነበር ህፃኑ። አሁን 13 ዓመቱ ነው። እግዚአብሔር ይመስገን።
ወዴት ነው የሚያዞረው ፊቱን?
አሁን የዚያን ጊዜ ረጭተን ሶስተኛ ቀን ሲሞላው ወደ ዝም ብሎ አይኑን ስቅል ነው አዞረው አንገቱ።
የሚገርም ነው ማለት ነው።
አጣመመው። ከዚያ በኋላ ለንተሯሩጠ ነው ሕክምናው።
እዚህ ጋር እኔ ልጠይቅህ ትንሽ ኔትወርክ እየተቆራረጠ ነው። በእርግጥ በግድ እየሰማን ያለ ነው። መሀል መሀል ላይ ቁርጥ ቁርጥ ይላል። ያው በኋላ ስትሰማው አንተ እንትን ይልሃል።
ልቀይር የተሻለ እንትን ድምፅ እንዳይረብሸኝ ብዬ እስኪ
ከሀገሩም ሊሆን ይችላል።
ሌላ ቦታ ልቀይርና ልየው እስኪ አሁን ትነግረኛለህ የተሻለ ከሆነ።
እያወራህ ነው የሚታወቀው እንጂ አሁን አይታወቅም። በዛ አጋጣሚ ቤተሰቦች እናንተም እንደዚህ የምታውቁት ነገር ካለ ጻፉልን። ኔትወርክ ችግር አለ፣ ኔትወርክ ችግር አለ፣ ጻፉልን። በእውነት በጣም ብዙ ቦታ ላይ እኔ እንቁላል ጭንቅላት ላይ ማፍረጥ፣ የተለያዩ ድግምቶች መስራት ምናምን የሚባለው ነገር ብዙ ቦታ እየሰማሁ ነው እና እንደ ጥሩ ሕክምና ነው የሚታየው። አጋንንታዊ አሰራር መሆኑ እንኳን አያውቁትም ብዙ ህዝብ። ወንድማችን አሁን በወቅቱ ሲደረግ ሕክምና ነው የሚመስለው። አድርጉ ምናምን ሲላቸው እሺ ብሎ ዶክተር እንዳዘዘው ነው በቃ ወደ ቤት መጥቶ በስርዓቱ ምንም አያፍርበትም ሲያደርገው ራሱ፣ ምክንያቱም የጠመጠመ ቄስ ስለሚያዘው አንድ ጥበበኛ ሰው አንድ የሆነ ጥሩ ጥበብ ያለው እውቀት ያለው ሰው ነው እያዘዘኝ ያለው ብሎ ነው የሚያስበው። እና እስቲ ጻፉ እናንተም። እሺ ቀጥል ወንድማችን። ቀጥል።
ወደ ሐኪም ቤት እንደዚህ አድርጎ ካመመ በኋላ ማይል መምህር አሁን ይሰማል?
እየሰማሁ ነው።
እና ያን ወደ ሐኪም ቤት ወሰድነው። ወዲያው ደም ነው የሚቀዳው። ወዲያው ለ check ለማድረግ ወዲያው ደሙን እንደቀዱለት ዞር አደረገና ዞር አደረገው፣ ለቀቅ አደረገውና እኛን ማውራት ጀመረ። ደሙ ከፈሰሰ በኋላ ማለት ነው። ከዚያ ያንን አድርገን በቃ በቀን ያንን አድርገን አዎ ግብሩን አገኘና ለቀቅ አደረገው።
ግብሩን አገኘ
ከዚያ በኋላ መጣን። ከዚያ ተደጋጋሚ ተደጋጋሚ በቀን ሁለት ሶስት ጊዜ በቀን ሁለት ሶስት ጊዜ ያስቸግረዋል፣ ይጥለዋል እንዳለ በጣም እንቸገር ነበር። እኛ ይህም አናውቅም፣ ዝም ብለን ስንጨነቅ ስናለቅስ ነው የምናድር የነበረ። አሁን እንደዚያ እያለን ሳለን ከዚህ ሀገር
ኔትወርክ
እንደሚከድሙ ናቸው። ጸበል ያደርጋሉ።
እሺ weak signal እያለ
መምህር ግን ከአንተ ሳይሆን ይቀራል ግን
እኮ ከኔትወርክ አሁን እንግዲህ
ከአንተ ነው ግን ከኔ ነው።
እኔ እንጃ እንግዲህ እኔ ከኔ ከሆነ የእኔ ድምፅ ጥርት ብሎ የሚሰማህ ከሆነ አዎ፣ ማነው የማይሰማ ከሆነ አዎ። ግን
ያዝ ያዝ ያደረግ አንዳንድ ጊዜ ነው እንጂ ደህና ነው። አሁን ይሰማኛል። ምክንያት ኔትወርኩ አሁን ወደ ዋይፋዩ ተቻለሁኝ ከስልክ።
እሺ በቃ እንቀጥል። ዛሬ ኔትወርክ
ደህና ነው ብዬ ነው የማስበው። ከኛ እንጃ ምናልባት የቆየ።
እሺ።
እሺ። እና ምን አሉኝ፣ አንተ ጸበል እኮ ይህን ልጅ ጸበል ነው የሚያስፈልገው ምናምን ሲሉኝ፣ ጸበል የሚጠምቅ እኮ አለ ከዚህ ኢትዮጵያ የመጣ ክርስቲያን ነው እና ገብቶ የመጣ ጸበል ይጠምቃል አሉኝ። ከዚያ ሆዋ አዲያ የምፈልገው ጸበል እንዳልከድ ችግር ሆኖብኝ ጸበል አግኝቼ ነው ደግሞ ብዬ ያንን ልጅ ጋራ ይዘነው ስንሄድ ሰው ከቧል። ቡና ይፈላል፣ ጫት ተጎዝጉዟል፣ ፈንድሻ ቀርቧል፣ ብርቱካን ሙዙ ቀርቧል። የሌለ ፍራፍሬ አይነት የለም። እዚያ ጫት ቃሙንኩ ብሎ ሰጠ። ከዚያ ኧረ እኔስ ጫት ቃሙ ብሎ ሰጠን።
ማን ነው ቃሙ ብሎ የሚሰጠው? ቆይ ቆይ፣ ሰጪው ማን ነው?
ጸበል ይጠምቃል የተባለው።
እንዴ! እሺ፣
ጸበል ይጠምቃል የተባለው
ምን አይነት ሰው ነው? ቄስ ነው?
ስትሄድ መጀመሪያ ላይ ምን ቄስ ነው? ቄስ አይደለም። አሁን የይሁዲ ነው ስሙ፣ ግን አግብቶን የመጣ ክርስቲያን ነውና ከሱ አዲስ አበባ ነው ዋናው ያለ። ከዚህ ያው አግብቶ ስለመጣ እዚህ ቅርንጫፍ ነው ዋናውን ፍርዱን ይህን አድርጉ ይህን አድርጉ ይህን አድርጉ እያሉ መልእክት የሚሰጡ ከሱ ነው። ስልክ ተደውሎ ከዚያ ምሸት ሁሉም ምርቃን ይደረጋል። ምን ይላል? በቃ ቡና ተፈልቶ ይባርኩልኝ ይባላል ከሱ። ከዚያ ምርቃን ይጀመራል።
ጠንቋይ ቤት ነው ማለት ነው እኮ ጸበል ስሙን ነው እንጂ
እና እንደዚያ ጠንቋይ ቤት ነው። አዎ አዎ። እንዴት ይሆናል መሰለህ? እንዲህ አሁን ቡናው ተፈልቶ ጫት ተቅሞ ምናምን ካለቀና ጸበል ይደረግ ይባላል።
እሺ።
ከዚያ በኋላ የዚያን ጊዜ ጸበል ሲደረግ እር ይላል። እውይ ተቃጠልኩኝ አይነ ጥላ ነኝ ይላል። በጣም ተሸውደ ብዙ ጊዜ ተቃጠልኩ አይነ ጥላ ነኝ፣ እኔ ዛር ነኝ፣ እኔ ከሌ ነኝ፣ እኔ ተቃጠልኩኝ ተቃጠልኩ። የዚያን ጊዜ ዋ ታዲያ ተቃጠልኩ ሲባል በጌታ በኢየሱስ ክርስቶስ ነው ተቃጠልኩኝ፣ ሰይጣን አጋንንት ተቃጠልኩ ሲል ምሰማው በመላእክታን ነው በድንግል ማርያም ነው። እንዴት ነው ይሄ ደግሞ በማን ሜና በማን ሜና በማን ሜና እያለ የእነሱን ስም ነው የሚጠራ። መጥራቱን አሁን እዚህ ላይ
አየሙ ሚና ምናምን መናፍስቶቹን ስም ይጠራል። ሻምበሶ።
አዎ፣ ሻምበሶ በጃብሩዬ በአውሊያው ዳኛ የማይባል የለም። በገንዳው ብዙ። ከዚያ በኋላ አይነ ጥላ ተቃጠል ተያዝኩ ይላል። በቃ ትለቃታለህ፣ እለቃታለሁ፣ አልደርስባትም አሁን ከዚያ በኋላ እንዲያርጋ ከጨረሰ ይለፈልፍና አንፈራግጦ ይተዋቸዋል። ከዚያ በኋላ ሁሉም ማንኛውም ሰው እፈልጋለሁ ያለ ራሱ ላይ ያስደርጋል። ከዚያ በኋላ ወደ ቤት ይሸኛል። ወደ ቤት። ከዚያ እኔ ደግሞ የአንድ ቀን ነው ብዬ ስል ኧረ ተመላላሽ ነው የሚድነው፣ ተመላልሶ ሲሆን ነው። ከዚያስ ልጁ ለልጁ ብለን ሄደን እኛ ተጠምደን ቁጭ፣ ልጁ ምን የሚሰጠው ነገር የለም። እኛ እንሄዳለን በቃ ለቤቱ እሱ ነው የሚያሟላላችሁ፣ እናንተ ታሟላችሁ የቤቱን እሱ ያሟላላችኋል። እኛ ደግሞ በረከት የምናገኝ ዝም ብለን ብር የቤት ክራይ ዝም ብለን ከፍላ ኢትዮጵያ እንልካለን።
እንዴ የማን የቤት ኪራይ የምከፍለው?
ከዚያ ይሄ ሰውዬ የሚሰራበት ከዚህ ከመኖሪያ ቤቱ አይሰራ፣ ሌላ ቦታ አለ። ወደ ገጠር ወጣ ያለ አዝመራ ድንበር ላይ ቤቶች አሉ፣ ቪላ ቤቶች አሉ። ከዚያ ላይ ሁለት ሶስት ቤት ያለው ሰው ያንን ከዳር ያለውን አከራይቶት ወደ መሀል ከተማ የገባው እዚያ ላይ ነው ተቀምጦ። እና በጣም ነው ምልክ መምህር። ከዚያ መጥቶ ሚንጫጫ
የጥንቆላ ቤቱን ኪራይ የምትከፍሉት ማለት የተፈረደ ማለት ነው።
አዎ፣ ያለው ለበረከት አገኛለሁ ያለ መክፈል ይችላል ተባለ። ኧረ እኛማ በረከት አግኝተን ነው ደግሞ እኛ ችግር የለም እንቀድማለን ብለን ከፈላውን ገባን። ከዚያ በኋላ ምን ብጥብጥ ነው። ከዚያ ለልጁ ሳይሆንስ እኛ ዝም ብለን መመላለስ ለልጁ የሚሰጠው ነገር የለ። ከዚያ ይህ ልጅ እየጨመረበት እየጨመረ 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 ህመሙ እየጨመረበት መሄድ፣ ዋ እንዴት ነው እኛ እየተመላለስን እንዲህ የሆነ? ከዚያ በኋላ ደውሎ ይናገራል። ከዚያ እነሱ በጎረቤት በጣም ቤታቸውን እንዲፈቱ የቅናትና መተት ምናምን አለባቸው። እንትን ነው መተት አይሉትም፣ እጀሰብ ነው የሚሉት እነሱ። እጀሰብ አለባቸው ጎረቤትና። አዎ፣ እና አሁን ያንን እንዳናስታግሰው ይላሉ በስሰማቸው ቀስ ብሎ ሲያወሩ ሰዎቹ። እኔ ከዚያ ላይ እውነት ነገር ለመናገር ከዚያ ላይ እኔ እንደዚህ ነው ዛር ነው ምናምን የሚለውን፣ ምክንያቱም እነዚህ ያ እንትኑ ደፍተራው የሰጠንን ደፍተራ ቤተ ምናምን ከዳችሁ ጽፈት ምናምን አስገብታችሁ ከሆነ ሙልጭ አድርጋችሁ ጣሉት፣ ከኛ ንጹሕ ሆኖ ነው የሚመጣ አለ ብሎናል። ያንን መጥን ስንጠራ ይሄ ማዲያ ትክክለኛ እግዚአብሔር ቤት አይደለ፣ እግዚአብሔር የተመሰገነን እያልኩኝ ከዚያ መንዙማ ነው ምናምን የሚባል ይሄ ያለ በጣም ሰረቅ የሚያደርግ እንትን ይከፍታል። ከዚያ ደግሞ እኛ እያከረርነ እግዚአብሔር ይመስገን እግዚአብሔር ስም ስንጠራ እኛ ቆይተን ስንሄድ ሰውየው በጣም ፊቱን እንዳለ ብስ ብስ ሽት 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 ያደርጋል። ከዚያ በኋላ ብዙ ጊዜ ቆይቶ ነው ምኑን ምን ካደረገ በኋላ እንትን የሚለን ማለት ነው የሚረጋጋው። እና ይመጣሉ ባለዛሮች፣ ብዙ ወንዶችም ይመጣሉ። ያችን ነከስ ነከስ አድርገው ነከስ ነከስ አድርገው ሳበቃ ወደ ስራቸው ወጥ ይሄዳሉ። ወንዶችም ያጎሩ አሉ እዚያው መጣው፣ ሴቶችም ያጎራሉ። ደግሞ ማጉራት ደግሞ በእኛ አካባቢ በእኛ በነበርንበት ገጠር ላይ ያው ጠባቂ ውቃቢ ጠባቂ ነው የሚባል የሌለበት ሴት መምህር በአመት በዓል የማያጎራ የለም በእኛ አካባቢ። እንኳንስ ወላጆች ልጆች ሁላ ወንድ ሁላ እንትን የሚል አለ ብዙ ባይሆን። እና ይህን ሁላ እኛ ያው እንደተለመደው ነው ብለን ነው የምናየው እንጂ እንደዚህ የሚሰራ ምናምን አልመሰለንም ነበር። ቅል እኛ ያንን እንደዚህ አሁን መጠን ልጁን ሲያመው አንደኛም ተቀምጠን ስናለቅስ እግዚአብሔር አምላክ እንዲያው ምን አድርገህ ነው እንትን እንለዋለን። ደግሞ እንዲያው ምን አድርገህ ነው እንዲህ የምትፈትነን ምናምን እያለች ታለቅሳለች ሚስቴም። አናውቅማ እዚያ ውስጥ የተዘፈዘፍነውን ምን እንደምንሆን አናውቅም እና እናማርረዋለን።
የሄዳችሁት ግን እውነት እዛ ቦታ እግዚአብሔር አለ ብላችሁ አስባችሁ ነው ወይስ እንደው ውስጣችሁ ሰይጣን መሆኑ አይረዳም?
በምንም ታምር እኔ ሰይጣን መሆኑን ምን ይለናል መሰለህ? መዝሙር በመጀመሪያ ጊዜ መዝሙር ይከፍታል። እኛ እንዳልነቃንበት ዛር መሆን እንዳልነቃንበት ሲያውቅ እኛን ሌሎቹ መጠው ሲያጓሩ ምናምን ሌሎቹ ያውቃሉ። እኛን ግን ከሌሎች ጋር እንዳንሄድ በሌላ ቀን ይቀጥረናል። ሰው ምንም በሌለበት እሱ ሁሏን ነገር ድፍንፍን አድርጎ ሳበቃ እንደዚሁ የእግዚአብሔር ቤት ለማስመሰል ይሞክራል። መዝሙር ይከፍታል። ከዚያ እኛ እኮ እግዚአብሔር ነው እግዚአብሔር የእግዚአብሔር ባሪያ ነን፣ የእግዚአብሔር ባሪያ እኮ ነው አባቴ ነው የሚሉት። አባቴ አውሊያ ነው የሚባል ዋናው እንትኑ እነ ጣቋር እነ ወሰንጋላ እና ዳልሞቴ እነ ሙጨ ዘሪጋ እነ እነ ጃብሪ የሚባል ጃብሩ ነው ጃብሪ የሚባልም አለ። ወሰን ያው ወሰን ጋላ ነው። የሌለ የሌለ የለም ነው ለዚያ ሰራዊቱ። እና እንደዚያ እያለ በዚያ እኛ ደግሞ ምን ከዚያ በኋላ መጠን እናለቅሳለን። ከዚያ ሚስቴ ምን ትለኛለች? እንዲያው እናቴ እችን መንታይቱን መስቀል ነበረቻት። ያችን መንታይቱን መስቀል እናቴ የነበረቻትን እንግዲህ እናቱ አርፈዋል። አሁን እየመጣች ማታ ማታ አንቺ መስቀልሽን ለምንድን ነው እንዳትፈቺው ይህንን ድጋሚ ለምን ትፈቺዋለሽ መስቀልሽን እያለች ማታ ስታሰርልኝ ታድራለች እያለች ትነግረኛለች ሁልጊዜ።
ባለቤትህ ናት?
ባለቤቴ።
ወይ ጉድ!
ለምን ትፈቻለሽ? እናቴ በቀን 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 ታስርልኛለች ብላ የሞኝ ነገር እሷም ለእሱም ምን ህልም አያችሁ ነው ህልም ምን ህልም አያችሁ እያለ ሁሌ ይጠይቀናል። ሁሌ አሁን ህልም ያየሁትኝማ እንደዚህ ነው ብላ ስትነግረው አይ አለን ጸሎት ያስፈልጋቸዋል፣ ጸሎት እናደርግላቸዋለን እናትሽ ብሎ ያድበሰብሰዋል። ይህንን መስቀል አሰረችልኝ የሚለውን ሲሰማ ማለት ነው።
እንደው ጠንቋይ ነው በእርግጥ ግን እምነቱ በዛ ሰዓት በትክክል ይሁዲ ነው ወይስ ክርስቲያን ነው?
እንግዲህ ከዚያ የሚደረገውን ነገር አሁን ይሄ ኪፓ የሚባል አለ ከራስ ላይ የምትደረግ ማለት ነው። እሱንን አድርጎ ነው ዳቲ አሁን አክራሪ ያንን አደረገ ማለት ያው ዳቲ ማለት ነው። መጽሐፍ ቅዱስን የሚያውቅ ነው። እግዚአብሔር ፍራ እግዚአብሔር ያለው ጸሎት የሚያደርግ ማለሁ ብሎ የሚያስብ ሰው ያንን ያደርጋል ራሱ ላይ። አሁን ያን አድርጎ ነው የሚያጭበረብር ሰው። ከዚያ እንዲ ሰው ወዚያ እንትን እንዲለው ደግሞ ሰውየው በጣም የዋህ ቀናህ ለሰው በጣም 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 ታዛዥ ተይዞ ነው እንጂ በጣም ጥሩ ሰው ነው ብታየው፣ በጣም ሩህሩህ የሆነ ሰው ነው።
ይሄ እኮ ነው ይኸውልህ፣ ምን መሰለህ ወንድሜ፣ ምን መሰለህ የበግ ለምድ ለብሰው ነጣቂ ተኩላዎች ይመጣሉ ሲባል የሰውየውን ጸባይ መልካምነቱን እንደምን አደረገው እንደ በግ አደረገውና ውስጡ ግን ያሉት መናፍስቶች ነጣቂዎች ናቸው። ስለዚህ ነው እኮ ብዙ ጊዜ ሰዎች የሚሸወዱት እኮ። ቅድም ያልከው ቆራቢ ናት ሴትየው አልክና በኋላ ደግሞ ምንድን ነው የምታደርገው? ያው እንግዲህ የሚታየው ነው ቆራቢ ነች ካልኩ በኋላ ሰው ቆራቢ ነች ብሎ ሲመጣ ሴትዮዋ ግን እየጠነቆለች ነበር አይደል? ስለዚህ
እንትን ነው ውሰዱት ነው ያለች። በጠንቋይ ውሰዱት ነው እንትን አረብ እንትን ነውና ለልጁ ውሰዱት ነው እንጂ እሷ እንኳ አይደለችም። ውሰዱት አለችን ነው።
ውሰዱት እኮ ማለት እንግዲህ አስበው፣ ቆራቢ ሆነ እንደዚህ አይነት ቦታ ውሰዱ ማለት ምን ማለት ነው?
እሱ ትክክል ነው።
ይሄ ነው ምንድነው የሚባለው መሰለህ፣ በማር የተለወሰ መርዝ ማለት ይሄ ነው። እነሱ አያውቁትም፣ የዋሃን ናቸው፣ ምስኪኖች ናቸው። ስለማያውቁት የሚናገሩት ነገር በውስጣቸው ያለውን ነገር እንደ ባህል ነው የሚያዩት። ግን አጅሬው ወደ ራሱ እየሰበሰባቸው ያለው። ቀጥል ወንድሜ ቀጥል። በቃ እኔ እምነቱን ለማወቅ ፈልጌ ነው።
አሁንና እንደዚህ ነው። ከዚያ እንደዚያ ስንል እሷንም እንደዚህ ያሳያታል። ከዚያ አባቷ ወላጆቿ የሚያውቁት ያው ክርስትናዋን እንደያዘች ነው። ወደ ይሁዲ እኛ ወደ ይሁዲ መግባታችን ምናምን አያውቁም። የእሷ አባት ማለት ነው። አሁን እዚህ እኛ በእሷ እዚህ በምትጨነቅ በምታለቅስ ጊዜ አባቷን እዚያ ይረበሻሉ። በጣም ቀናህ ናቸው፣ አክራሪ ናቸው፣ በጣም ጿሚም ናቸው። አሁን የንስሐ ደውለው ልጄ ምን ሆነሻል? በዚህ ሰሞን ልጆች ምን ሆነዋል? ልጆች ደህና አይደሉም? ምን ሆነዋል? በቃ እኔ አልተኛሁም። የንስሐ አባቴን መስሎ ተተኛሁበት ላይ ተነስ ተነስ፣ አንተ ተኝተሃል። ልጅ መከራ እያየች እዚያ ላይ አንተ ተኝተሃል፣ ተነስ አትነሳም እንዴ ብሎ ሳበቃ መጥቶ ቀሰቀሰኝ። ሳልተኛ ነው ያደርኩኝና እንደው ምን ሆናችኋል አለ። እኛ እዚህ እንላቀሳለን ደግሞ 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 ሲጥልብን ማለት ነው። በጣም ነው የሚያንፈራፍረው። እነዚያን ጊዜ አሁንም ደግመው ደግመው እንደዚህ ጠይቋታል። አሁን እሷ ደብቃ ነበረ። ከዚያ በኋላ ያመመብኝ እንደዚህ ጸበል ሂደን ጸበል ወስደ ነው ከየት አወት ምን አይነት ጸበል? አዎ እዚህ ጸበል ነው ጸበል አለ ብለውን ወስደን እዚያ እያስጠመቀ ነው። ከየት ነው? ማን ማርያም ጸበል የእመቤታችን ጸበል ነው? መድኃኔ ዓለም ነው? ባለ እግዚአብሔር ነው? የማን ነው? እስኪ ንገሪኝ፣ የትኛው ታቦት ነው ንገሪኝ አሉ። ጠረጠሩ እሳቸው ማለት ነው። ከዚያ በኋላ አይ እኛማ እንደዚህ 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 ነው ብላ ገልጻ አሁን የነገርኩህን በሙሉ ነገረቻቸው። ከዚያ በኋላ እንዴት ሁለተኛ ከሄድሽ ተይ ይሙት እንጂ አምጪው ለእኔ ስጭኝ፣ እኔ ያስጠምቀዋለሁ። ጸበል ከዚህ ነው እንጂ ጸበል ከሱ ይሄ ነው ጸበል ማለት አንቺ ጠንቋይ ቤት እየሄድሽ ነው ጸበል ብትይ እንዴት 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 በተለይ በእኛ እርግማን ነው ጠንቋይ ቤትና ደፍተራ ቤት መሄድ እና የባሰ እንትና ቤት የሄደና ደፍተራ ብለው ሰደቧት። ከዚያ በኋላ እኔም ነቃሁኝ።
ኔትወርክ
ከዚያ ደግሞ ከዚህ ደግሞ ጾም አለ።
ኔትወርክ እየተቆራረጠ ነው። እየተንቀሳቀስክ ከሆነ እንትን በልልኝ። እዚህ ጋር እኛ ጋር አሁን ኔትወርኩ ጥርት ብሏል። ቆንጆ።
ተቀምጬ ነው።
እሺ፣ ቀጥል። ወደ ኋላ ሄድና እኛ ጋር ነውር ነው እንዴት እንደዚህ ትሄጃለሽ የሚለውን ነገር ድገምልን። ተቆራርጧል ትንሽ።
እሺ፣ ችግር የለም ደግመዋለሁ። እና እንዴት ጠንቋይ ቤት ነው የሄድሽው እንጂ ጸበል አይደለም። እንዴት በእናትሽም በእኛም እርግማን ነው። በተለይ በእናትሽ እርግማን አለባቸው። ጠንቋይ ቤት የሄደ የተረገማችሁ ሁኑ ብለዋል። እንዴት ትሄጃለሽ፣ እንዴት ትሄጃለሽ ብለው አባቷ። ከዚያ በኋላ እኔም ነቃሁኝ። ከዚያው ደግሞ አለ ጾም አለ። ጾም በዚያው እስራኤል ሀገር በነበርንበት ጾም አለና በዚያን ጊዜ ጾም በምን ጾም ሰዓት ጾም ለምን ታበዛላችሁ? ለምን ታበዛለህ? አትጹም ነው የሚል። ከዚህ አሁን ጾም አንድ ቀን ነው የሚጾመው። አሁን ለምሳሌ በአንድ ቀን 25 ሰዓት ነው የሚጾመው። አሁን በዚያን ሰዓት በምንጾም ሰዓት ለምን ጾም ታበዛላችሁ ይለን ነበር ሰውየው ማለት ነው።
እሺ።
እና እንደዚያ ስለ ደግሞ ዋ ጾም ማለት እግዚአብሔር ወደ እግዚአብሔር መቅረብ አይደለም እንዴ? ጾም ደግሞ እንዴት ነው አታብዙ የሚለው? ይሄ ነገርማ ሌላ ነው ማለት ነው ምናምን እያልሁኝ ያን ስል በየኔታ እንትን ሚዲያ ይመስለኛል ይሄ ፓስተር አሁን እንኳን ወደ ክና ተመልሷል ይመስለኛል። ይሄ እናንተንም እነ መምህር ግርማንም እንትን የሚወቅስ አለ።
አይ ምን ይመለሳል? ፓስተር ቢኒያም።
ቢኒያም ፓስተር ቢኒያም የሆነ ምስክርነት ይሰጥ ነበር። ጌታ መጦ መጦ እንዳልስንከራተት ዱር ለዱር ነው የሚያንከራተተኝ የነበር አባቴ እያሉ ጌቶች እያልኩኝ ያለኔ ፍቃድ የትም አትንቀሳቀስም እያለ ሲያሰቃየኝ ኑሮ አንድ ቀን ሌሊት ጌታ መጣና በቁሜ የኔ እጄን ከእጁ አድርጎ ሳበቃ አወጣኝ። ከዚያን ጊዜ ጀምሮ በቃ ያንን ጠውኩት እያለ ሲያወራ ዋ ይሄ አባቴ የሚለውማ ይሄ ከኛ ምን እንመላለስበት ይሄ አጋንንት ነው እያልኩኝ ስል የመጀመሪያ ላይ ኢንተርኔት ላይ የነ መምህር ግርማንም እንትን እሱ ቪዲዮ ምናምን እንዲሁ በፌስቡክ ላይ ስንገባ እናያለን። ዝም ብሎ ማሳለፍ ነው። ብዙም እንደዚህ ጥቅም ያለው ምናምን ብሎ የሚያስብ የለም መቼም ካላወቁት። ከዚያ የአባ ዮሐንስ ሲሆን ቀሸቱ አባት እንደዚህ እሳቸው ላይ እንዳለ ይሄ ዲቤ የሚባል አዲስ አበባ መጠን አዲስ አበባ ሁሉ ተልከን መጠን ከሱ ሁሉ ብሎ ራሱ ስራዬ ብለን ተልከን ከዚህ ወደ እሱ ተልከን አዲስ አበባ ላይ ጸበል እንደመምጣት ስለማናውቅ እሱ ስራዬ ብለን መጠን እህቴም ነበረች እኔም ልጆችን በሙሉ ይዤ መጥቼ ሁሉ ከሱ ብዙ ቆይተን ነው የተመለስ ነው። እና ከዚያ ሽቶ ይከሰከሳል፣ በፋጋ ይሞላና ሽቶ ያ ህዝቡ በሙሉ እንትን ይላል፣ ይረጫል። በዚያ ሽቶ ማለት ነው። ቤቱ በሙሉ ይረጫል፣ ሰው በሙሉ ይረጫል። ከዚያ በኋላ ሁሉም ማጉራት ነው። ሴት የለ ወንድ የለ ተነስቶ ማጉራት ነው። ሁለት አዝማሪ አለ። ሁለት አዝማሪ ሌትም ቀንም ነው የሚያዘምረው ስለ ጣቋረን አትንኩት፣ ወሰን አትንኩት እያለ ሁሉን እየጠቀሰ በሙሉ ሲያዘምር ያው እንትን ይላል። ቤታቸው ደግሞ ራሱን የቻለ ወደ ሶስት አራት ቤት ነው ያለው። እነሱ ባልና ምሽቶች ናቸው፣ የሚቀመጡበት ሌላ ነው። የሰው ተሰብስቦ ሙስሊሞች አሉ። ሌላ ደግሞ የት ብሔር የሚሏቸው ክርስቲያን አይደሉም፣ ምንም አይደሉም። ተሩቅ ቦታ ነው ተሰባስበው እንዳለ በጣም ነው በጣም በጣም ኃይለኛ ኃይለኛ ግብዣ ነው የሚያደርጉት። ሶስት በሬ ነው የሚታረደው። ድሃ መቀለብ ይባላል። ለድሃ ነው የሚሉት፣ ድሃ እናበላለን ይላሉ። አሁን ከአንድ ያየሁትኝ እና የሚገርመኝ ከትግራይ ነው የመጣሁ ብሎ አንድ ቄስ ነኝ አለ። አሁን አውሊያው ያለባት ሴትዮይቱ የሆነ የፈለገው ነገር አለና እዚያ ላይ ሲያናገራቸው በቃ መረቁት መረቁትና እንካ ይህን ጫት ቃም አሉት። አይ እኔ አልቅምም አለ። እና ምን የሚሆን ነገር የለም፣ ያዝ ተቀበል ተባለ።
እንካ ሲባል አልፈልግም አለ። ከዛ ምን አሉት?
ያዝ አልቀበልም አልቀበልም አይሆንም አለ። አሃ እና ይህንን ታላረክ እኮ ምንም የሚሆን ነገር የለም። ለምን ነው ፈልገህ መጠህ የምትባለው ማታረግ ሲሉት ተቀበለ። እንግዲህ ቄስ ነኝ ዲያቆን ነኝ ነው ቄስ ነኝ አለ። የዚያን ጊዜ እኔ በጣም ነው ይህንን ጫት በኢትዮጵያ ክልክል መሆኑን አውቅ ነበር። በኢትዮጵያ በዚህ ደግሞ ክልክል መሆኑን አለመሆኑን ያው ቀየርኩ ብዬ የለ ስለቀየርነ እኔ ያው ያ ነው ክልክል የነበር በክርስትና ነው ያው ቀርቷል ብዬ ነው ያዝኩት። አሁን ያንን እንደዚያ እየተደረገ ይጨፈራል ይጨፈራል፣ ይተኛ የለም። ከዚያ ልብስ ምናምን ብዙ ልብስ አንድ ሻንጣ ልብስ ከዚህ እስራኤል ሀገር ወስደን ለሴትዮ የተሰጠነ፣ የኛ ደግሞ የኔም ለወንዶች ሚስቴም ደግሞ ለሴቶች ምንሰጥ ብንል ብር ብዙ ምስኪኖች ናቸው የሚመጡ ከዚያ ላይ በጣም ብዙ ምስኪናን ከዚያ ላይ በጣም ተለክፈዋል። አብዛኛው በዚያ ግድም ጎዳና ምናምን ያሉት በሙሉ ልጆቻቸውን እየያዙ ምን እያሉ ዝክር ነው የሚመስላቸው ስለማያውቁ መጠው ዝም ብለህ ነው እንዳለ የሚውሉት። ከዚያ ልብስ የሚስቴን ልብስም ስትሰጥ የኔንም ስሰጥ ለምን ሰጣችሁ ተብሎ ተቆጡን ማለት ነው። እነዚያን ተቀባዮችንም ተቆጧቸው። ካለኛ ፍቃድ እዚህ ውስጥ የገባው የኛን እኛ ካልፈቀድነ በቀር ማንም ያ ነው የምንለብሰውን የሰጠን ቢሆንም ሳታስፈቅዱ ገንዘብም እንዳትሰጡ ልብስም እንዳትሰጡ ተባልን እዛ ውስጥ።
በጣም ይገርማል።
ከዚያ እንዳይቶ ያው ፊትና ኋላ ረኩት እንጂ እዚህ ላይ ፊትና ኋላ ረኩት እንጂ አሁን ይህንን ስላየሁኝ አሁን የአባ ዮሐንስ መድረክ ላይ ሲፈውሱ ከዚያ ላይ ያ ሲመታው የነበር ድቤ ሰውየው ምናምን ድቤውን እየመታ እየጫደረ ለካ ይሄ እንደዚህ የሚንቀጠቀጥ ነው፣ እንደዚህ የሚዋረድ መንፈስ ነው፣ ይህን ያክል ሰው የሚያጎነብስለት የሚያረግድ ሰው ይህን ያክል ከአቅም በላይ ዋጋ የሚከፍለው ሰው ለካ ይህን ነው ወራዳ። ያንን በእኛ ግን ከዚያ ቀርተናል። ከአባትየው ሰደቡን እንደዚህ ነው ሲሉን ነቃንና ቀረነ። ደወለልን፣ ስልኩን ሁሉ ዘጋጋንና አላድም ብለን ቀረነ። ከዚያ እንደዚህ ያደረግንና አው ያው ልጁን እስካሁንም ያው አልተወውም። ከዚያ ወደ እንዲሆኑ ወራዳው ነው እንግዲህ
ነበረና እዚህ ጋር ይቅርታና የፓስተር ቢንያምን ስብከት ያሳያችሁ ወደ ፓስተሮችና ወደ መናፍቃን ደግሞ ሊወስዳችሁ ነበር መንፈሱ ማለት ነው።
እንትን ነው የእሱ ስብከት ሳይሆን ምስክርነት ነው። እንዲሁኜ
ገባኝ። ምስክርነቱ ያን ጊዜ ቆይ ቆይ
እኔ እሱን አሁን ነው አሁን ነው ፓስተር መሆኑን ያወቅኩ እንጂ።
ቆይ ቆይ ጥያቄማ ምን መሰለህ፣ የእሱ ምስክርነት ወይም ደግሞ በ interview ሲደረግ ጠቋር እንዴት ያመልከው እንደነበረ፣ እንዴት ጠንቋይ ቤት ይመላለስ እንደነበረ ተናግሯል ፓስተር ቢንያም። ያን ጊዜ ስታዩት ወደዛ ደግሞ አቅጣጫውን ቀይሮ ደግሞ መናፍቅ ሊያደርግ አስቦ ነበር። ወደ ይሁዲ ሄድክ፣ ኦርቶዶክስ ነበር፣ ጠንቋይ ቤት ሄድክ፣ ሶስት ቦታ እኮ ነው የረገጥከው። ከዛ ደግሞ አራተኛ ቦታ ሊወስድህ ነበር ማለት ነው። ያን ማለት ነው።
ትክክል ነው። አዎ ትክክል ነው። ያው እኔ ለይቼ ኦርቶዶክስ ይሁን መናፍቅ ይሁን አልለየሁትኝም እንጂ ብቻ
እግዚአብሔር
የለየሁበት ነው። ከዚያ በኋላ
ሲረዳህ ነው እንጂ
ትክክል። በጣም እግዚአብሔር የተመሰገነ
ይሁን። ትቃወመን ነበር።
ከዚያ በኋላ
እሺ ቀጥል።
አዎ የመምህር ግርማን ገብቻ አላየሁትም፣ ግን ሳያቸው አንድ ጊዜ ፊቱ ወደኋላ ሆነብኝ እንጂ አንድ ጊዜ መጠው ነበረ ኢየሩሳሌም። እኔ ያወቅኩት አንድ ጊዜ ነው፣ ግን ይመጡ ነበረ አሉ። አሁን የዚያን ጊዜ ምን አለ አንዱ ሲመሰክር እዚያ ውስጥ ከመምህር ግርማ ወስጃት እሱ ራሱ ማለት ነው ሰውየው ከመምህር ግርማ ይዘዋት ሂደው ከዚህ የምትመጣ ነበረች እና እዚያው ከጀመራቸው ጨርሱ ብሎ ነው መልሶ የሰደዳት እና የኛውን የመሰለ የለም ምናምን ብሎ ሰበከን ይሄ ሰውየው ማለት ነው። እና ያ ስለሆነ ኋላ ግን እንደዚያ ሲሉኝ እስኪ ማየት አለብኝ አልሁና የመምህር ግርማንም የእሱ የማነው አሁን የጠፋው ኃይለኛ ሰባኪ ነበር ምህረታ ምህረታብንም እንደገና የእናንተን የአንተንም አገኘሁ፣ የቀሲስ ሄኖክ የሁሎችን በቃ የሚቀረኝ የለም።
እሺ።
ሁሉንም አደረስኩትኝ። ከዚያ ላይ ስራ 12 ሰዓት ነው እና ምሰራ በጆሮ ማዳመጫ አድርጌ ሁሉንም ጎበኘሁትኝ። ሁሉንም በቃ ምን እንደሆነ አወቅኩትኝና እግዚአብሔር አምላክ እንዲያው በቃ እንኳን እንግዲህ በኋላ እንኳን ባልጠመቅም መጠመቅስ ያው ምንም እንኳን ወደ ክርስትናን ባልቀበልም አዚያ ተጥንቆላ ቤት ሁኜ ከመሞተው ወይም ልጄ ከሚሞተው ነፃነቴን አግኝቼ ልሙት በቃ ተመስገን ብዬ በጣም ተደሰትኩኝ። ሁሉንም ነገር እየመዘንኩኝ እየመዘንኩ እየመዘንኩ ሁሉን ነገር አየሁኝ። ከዚያ በኋላ እናንተ የምታስተምሩት ጓደኞቼ ነው፣ የቤተሰብ ነው፣ የአካባቢው የማየው ሁላ ነው። እዚህ እስራኤል ሀገር በጣም ነው በጣም ነው የምታነበው፣ በጣም ነው የሚነበበው። እናንተ የምታስተምሩት በየቤቱ በእውነት የመምህር ግርማ አሁን ያለው ጊዜው አንተን እኔ እንትን ማለቱ እንጂ እኔ እንደተረዳሁትኝ አሁን የሚያስፈልገው የእናንተ ትምህርት፣ የመምህር ግርማ ትምህርት፣ የነቀሲስ ሄኖክ ሁሉን መናፍስትን የሚያጋልጡ መምህራን አሁን ነው። አሁን የአሁኑ ጊዜ እሱ ነው መቀበል ያለብን ይህን ነው። ለምሳሌ እኛ መንፈስ መሆኑ ስላላወቅን ቢሰብኩን ምን ቢሉን ስብከቱ በትክክል ነው፣ ጥሩ ነው። ግን ደግሞ ይህንን ውስጡን ያደፈነንን ነገር ገልጸን ካላወቅ ነው ምን ማቆም እንዳለብን፣ ምን መተው እንዳለብን፣ ምን ማድረግ እንዳለብን አጋንንት አሁን መፍተ እስራኤል አሁን እኔ መፍተ እስራኤል በጣም የታሰረን የሚፈታ ነው ብዬ ነው እኔ ራሴ ማውቅ። በቃ የተለመደ መፍተ እስራኤል በጣም በእኛ የተለመደ ነው። ኮከብ ቆጠራ፣ መዳፍ ማንበብ፣ ስኒ መዘቅዘቅ አብዛኛው ሴቱ ምናምን የሚያደርገው እንደ ቀልድ ነው፣ በቃ እንደ ጨዋታ ነው የሚሆነው።
በጣም ይገርማል።
እና ይሄ መጥፎ መሆኑና ከእግዚአብሔር ሰይጣን መሆኑን ከእግዚአብሔር የሚያራርቅ መሆኑን መጀመሪያ ከተማርነ በኋላ ከዚያ በኋላ ስብከቱ ይገባልና ያን ይዘን ስብከቱንም ትሰብኩታላችሁ እናንተ ምን መንፈስ ብቻ አይደለም እንትን የምትሉት ምስጢሩን ታጋልጡበታላችሁ። ከተጋለጠ በኋላ እንዴት ነው የሚሸነፍ? ለእግዚአብሔር ምን ማድረግ አለበት? አሁን ከዚህ በላይ አሁን ምን አለ? አሁን አንዴ በጣም በጣም ስሰማ በጣም ነው የምናደደው። ራሱ ብዙዎች በጣም ታላላቅ ታላላቅ አስተማሪዎች ታላላቅ አባቶች የሚባሉት እንዲሁ እንትን ሲሉ ምን አይነት ምን ያክል አሁን በእኔ ዓይን ራሱ ትምህርታቸውን ወስዳለሁ። አሁን ከሌ ባልልም አባቶችን ትምህርታቸውን የሚጠቅመኝን ወስዳለሁ። ግን እኔ በጣም ምን ያክል እንደምተቻቸውና ምን ያክል ቦታ እንደምሰጣቸው እኔ ራሴ ነው የማውቀው። እና የእናንተውን በእውነት እኔ እንደዚህ እንደኛ የተገኘ ነው የእናንተን ትምህርትና ጥቅሙን የሚያውቀው አሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእውነት ቀላል አይደለም። ምነ ቀድሞ ቢመጣ ኑሮ ይህ ነገር ምነ ቀድሞ ቢሆን ኑሮ እኮ እስካሁን ትውልዱ ይህን ታክል ዘቅዝቆ አይወድቅም ነበር እስካሁን። አሁንም ነው ያለ። አሁን ከዚህ መምህር ብነግርህ ከኛ አሁን ከዚህ እስራኤል ሀገር በጣም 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 ብዙ ብዙ ክርስቲያን ያለ ብዙ ውስጡን ደብቆ ነው እንትን የሚለው ያው እየተቃወሙን ይቃወሙናል። ከዚህ ያው የኛ ሰዎች ነጮች አይደሉም። የኛ ሰዎች በጣም በጣም ይቃወሙናል። ግን ወደ መናፍቅ በጣም ይጎርፋል። በጣም ነው የሚጎርፈው። ወደ መናፍቅ ነው የሚገባ። ከዚህ ከኛ መናፍቆች በጣም በገንዘብ በምናምን እዚህ ያልተማረ ምንም አያውቅም፣ የዚህንም አያውቀውም። ይሄ አሁኑ ትውልድ ዝም ብሎ ምንም አያውቅም። ሰለጠንሁኝ አጉል ስልጠና የኦርቶዶክስንም አያውቃትም። ቢያውቃትም ወደ እሱ አይገባም። መንገዷ ጠባብ መሆኗን ብዙ ነገር መኖሯን ያውቃል። ያንም ቢሆን ይህንን የይሁዲውንም ቢሆን የተወሰነ ያ ነው መንገዱ የሚሄደው፣ ያ ነው መንገዱ በደንብ እንትን የሚለው እንደፈለገ የሚያደርገው ማለት ነው። ከዚህ እንኳ የተወሰነ ያው ብሉይ ኪዳን ላይ የተያዘ ስለሆነ ሕጎችን ምን የሚበላ ምን መብላት እንዳለ ምንን አለመብላት እንዳለ በምግብ ሁኔ ላይ እንኳ ራሱ ከዚህም በጣም ነው እንትን የሚሉት እና ስለሆነ ወደ መናፍቅ ነው የጎረፈው። ግን ከዚህ የቀድሞዎቹ ሸምገል ያሉት ምናምን ግን አብዛኞቹ አንዳንዶቹ ልጆቻቸውን ሁሉ ቆርቁቦ ይዘው ከዚህ በጣም በውስጥ በደንብ እያመለኩ ነው ያሉ። እግዚአብሔር ይመስገን ብዙ አለኝ።
ብዙ አለ እና ወደ እኔው ስመለስ።
አዎ ገርሞኛል። ግን እዛ ወደ መናፍቅ የሚሄዱት ከይሁዲ እምነት ከኢትዮጵያ በቤተ እስራኤል ምክንያት የሄዱት ኢትዮጵያውያኖች ክርስትና እዛ ስለማይሰበክ ነው ወይስ አባቶች ስለማያስተምሩ ነው? እንዴት ነው መናፍቅ እንዴት እዛ ሊገባ ቻለ? አይሁዲዎችስ እንዴት ይሄን ነገር እንዴት ዝም ሊሉ ቻሉ? መናፍቃን እንዴት እዛ ሊነግሱ ቻሉ? እኛ የምናውቀው ካቶሊክ፣ ኦርቶዶክስ እና ይሁዲ ነው አይደለም ያለው በብዛት የሚባለው እዛ ኢየሩሳሌም አጠቃላይ እስራኤል ውስጥ ምናልባት አለ የሚባለው። ፕሮቴስታንቶች አሉ በእርግጥ ግን እንደዚህ ቦታ የያዙ ወይም ደግሞ ሰውን በልክ እንደዚህ በዚህ ልክ እንትን እያሉት እንደሆነ አላውቅም ነበረ።
ኧረ በጣም በጥበብ ነው። ከሚገርም መምህር ከዚህ ሰው በሰው እዚህ እስራኤል ሀገር የፈለግከውን እምነት ብትከተል በእምነት ጉዳይ የሚገባብህ የለም። ዲሞክራሲ ነው። የፈለገ በህጉ መሰረት የፈለገህን ማምለክ ትችላለህ፣ የፈለገህን መብላት ትችላለህ፣ የፈለገህን መስራት ትችላለህ። ብቻ ህጓን ጠብቀህ ከሄድክ ከዚህ አንተ ማንም እንትን የሚልህ ነገር የለም። ማንም ይመጣ። አሁን እኛ ብዙ ለመክሰስ ብዙ ነገር ውስጥ ለውስጥ ብዙ ሄደውብን ነበር። ራሱ ከፓርላማ ሁሉ ሰው አስነስተውብን ምናምን ከዚህ ቀድሞ የመጡት ነበረ። በቃ ማንኛውም ሃይማኖት ነው። አስቸግሯችሁ ሰርቆባችሁ ከሆነ እናስመልስላችሁ፣ እንቅጣው። የበደላችሁ ካለ በህጉ መሰረት ጠይቁ እንጂ በሃይማኖት ጉዳይ የሚያገባን የለም። እናንተም የፈለጋችሁትን አምልኩ፣ እነሱም የፈለጋቸው ማምለክ ይችላሉ። ይሄ ዲሞክራሲ ሀገር ነው ብለው ዘጉባቸው። ይህ ስለሆነ ቀድሞ ከእሱ ከኢትዮጵያም ክርስቲያን አሁን አብዛኛው ከዚህ ያልተጠመቀ የለም፣ ከኢትዮጵያ የመጣው ያልተጠመቀ የለም። ግን ሁሉ ነገር ጣጥሎ ይህን ዘመኑን ነው የሚከተል አብዛኛው። የዚህንም እኮ ቀየርኩ አለ እንጂ እኮ የዚህንም እኮ የሚከተለው የለም እኮ መምህር።
በጣም ይገርማል።
የዚህንም እኮ የሚይዘው የለም። አዎ። እና ሰው በቃ ገንዘብ ነው መብላት ነው የሚፈልገው፣ መልበስ ነው የሚፈልገው፣ ቤት መቀየር ነው የሚፈልገው። ከቤት ላይ አዲስ ቤት፣ ተቆየ ቤት ከሆነ አዲስ ቤት፣ መኪና ከመኪና ነው የሚቀይረው። ምን ድሃም እንደው ዘመዱ ራሱ አንዳንዶቹ አሁን እሱ ኢትዮጵያ ላይ ያሉ ድሃ ዘመዶቹን እንኳን የሚረዳ የለም ራሱ ከሚገርምህ አንዳንዶቹ ዝም ብሎ እንትን ማለት ነው እና አስቸጋሪ ነው። ከዚህ እና ሰበካ ደግሞ እዚህ ደግሞ ክርስትናን አሁን በአደባባይ ወጥቶ መስበክ አይቻልም። ከዚህ
ታዲያ በምን ያገኟቸዋል?
የለወር በአደባባይ በአደባባይ መስበክ
አይሁዲዎቹን በምን ያገኟቸዋል? ፕሮቴስታንቶቹ
እነዚያ ፕሮቴስታንቶች በእንትን በዘመኑ በዋትስአፕ፣ በዩቲዩብ፣ በዋትስአፕ ሰው በሰው ለምሳሌ እኔ አሁን መናፍቅ ሄጄ ከሆነ ወጣቶቹን በሙሉ ስብስብ አድርጌ ሳበቃ አንድ ቀን ወስጄ ካሳየኋቸው መንፈሱ ከገባባቸው ይነዳቸዋል። ራሱ የሚፈልጋቸው እሱ ነው እኮ። ተሰብከው ምን ብለው ምን ብለው አይደለም እኮ። እዚህ በቃ በሙሉ ማጨስ ነው፣ መቃም ነው፣ መጨፈር ነው፣ መጠጣት ነው። መጠጥ እንደፈለገ ነው። ከዚህ በቃ ውስኪ ነው ውስኪ፣ ያውም ከዚያ የበለጠ ውስኪ ነው ዋናው። ይህን ቢራን ምናምን ምናምን አረቄን ቢራን ማን ጠጥቶት ያንን ይጠጣል። ዝም ብለህ ሲናውዝ ይውላል። በቃ አብዛኛው ያ ሲሆን የጭንቅላቱ ምንም መገናዘብ ስለማይችል ወደ ሳቡት ነው የሚሄደው። ያ ማለት ደግሞ እንደተናገርኸው ኢትዮጵያ ላይ ያለነ ከእናት ከአባት የመጣ ከዘመድ የተወራረደ ይህ በሙሉ ነው የሚነዳው። ራሱ ሰውየው ሳይሄድ እሱ እየቀደመ ብልሽት ያለ ነው ያለ አብዛኛው። በቃ ትምህርት በጣም እድል አለ፣ መማር ለፈለገ እድል አለ፣ ገንዘብ ያግዛሉ። የሚማር ካለ በጣም በጣም ጥሩ ነው። ከዚህ መማር የሚፈልግ ካለ ይረዳል። እንደገና ስራ አልፈልግም ካለ አሞኛል አልፈልግም ካለም ኢንሹራንስ የሚባል አለ። ያ በወር በወር ይከፍለዋል። አንድ ሰው አቅመ ድሁር ነኝ መስራት አልችልም ብሎ ምክንያት ካመጣ ወይ ታማሚ ከሆነ ምን ያክል ያስተዳድረዋል ይህን ሰውዬ ተብሎ ቤተሰቡ ተጠንቶ ምን ብሎ በወር ይከፈለዋል። ያ ስለሆነ ሰው በጣም ያን ይዞ መጠጣት ነው፣ ያን መጨፈር ነው። ከዚያ ደግሞ ይገናኛል፣ ይዞት ይሄዳል። ከዚያ ገንዘብ ያሳዩታል። በቃ እንደዚህ የሆነ አሁን እኔ እየሰማሁትኝ ብዙም እንትን አላየሁትም፣ ግን የሰማሁት አብዛኛውን እንደዚህ ነው። ወጣቱ ነው ደግሞ ይሄ ወጣቱ።
ይገርማል በጣም። አንተ ይሄን የመናፍስትን ውጊያ ትምህርት ለመጀመሪያ ጊዜ ስትሰማ ምን እርምጃ ወሰድክ? እንዴት መጣህ? እስኪ እሱን ንገረን።
አዎ፣ አሁን ይህንን ነገር ስለ የእናንተን ትምህርት እከታተላለሁ፣ ያንተን እከታተላለሁ፣ ይህን መምህር ግርማን እከታተላለሁ፣ ፈውሱን አገልግሎት ያለሁ፣ የነ አባ ዮሐንስን ያለሁ። ከዚያ በኋላ ያን እያልኩኝ ምን ማድረግ አለብኝ? አሁን ወገን እዚህ ያለው ዘመዴ በሙሉ ይሁዲ ነው ገብቷል። እኔ እንዴት ነው ምን ማድረግ አለብኝ? ለካንም አጋንንት በጌታ በኢየሱስ ክርስቶስ ነው የሚንቀጠቀጠው። አየሁትኝ። ሙስሊሟ መጣ ስትፈወስ አየሁ። እሷ ስትመሰክር እሷ ላይ ያለው እኛ አንቺ እሷ ሙስሊም ናት በማን ነው የምትለቀው ብለው ሲጠይቁት አባታችን መምህር ግርማ በጌታ በኢየሱስ ክርስቶስ ነው እንጂ ሌላ በማን ነው ሲል፣ አሀ ለካንም መንፈስ የሚዋረደው ለካ በጌታ በኢየሱስ ክርስቶስ ነው ለካን ይሄ ካልሆነ መንግስተ ሰማይ መግባት የት ይገኛል? ይሄ እንደዚህ አድርጎ ታንከራተተን ናኘው። ይህንን ሃይማኖት ጠጋ ብዬ መማር አለብኝ። ቀድሞ ዝም ብዬ ነው አላውቀውም ነበር፣ አሁን ማወቅ አለብኝ ብዬ የእናንተን ሁሉን መምህራን እከታተላለሁ። የነ መምህር ኢዮብን፣ የነ መምህር ዘበነን የሁሎችን እከታተላለሁ። ሁሎችንም እሰማቸዋለሁ። አሁን ያንን አርዬ በቃ ብቻዬን እንትን ስል እህቴ ሚስቴ ግን ደስተኛ ነው የምትሆነው። በጠይቃት አንድም ቀን እኔን ራሱ ፈርታ ነው እንጂ ከዚህ ያለነው ከአዚያው ሁሎች ይሁዲ ከሆኑት መሀል ሁነን ነው እንጂ እንዴት ነው የምናደርግ ብላ ፈርታ ነው እንጂ እሷ ወዲያውኑ እሷ ምንም እንደማትለኝ ያው አውቃለሁ፣ አረጋገጥኩኝና ከዚያ ምን ሆነ የበለጠ ያዳፈረኝ የእናንተን ትምህርት ሁሉን እንትን ካል በኋላ ምን አባቱ ይህን መንፈስማ ልጄን መከራ የሚያሳየውን በዚህ አይነትማ ብጾም ብሰግድ ሚስቴን ብሰግድ በቃ መያዝ እንችላለን ማለት ነው። ለካንም ለካ እንደዚህ አይነት ነገር አለ እንዴ? ኢትዮጵያ መች ነበረ ይህ ነገር? ራሱ ጸበል ተሄዶስ መቼ ለፍልፎ ወጡ ያውቃል? አሁን እናቴ ላይ አሁን በባል ቀን የሚያጓራ አለ። ቀድሞ ጀምሮ ልጅነቴ ጀምሮ የምሰማው ማለት ነው። ጸበል ሂዳ ምንም አልለቀቀም። ያን ነው እኔ ማስበው ነበር። ይህ ከሆነማ ምን አባቱ እያልኩኝ ስል አንድ መምህር ነውና መርጌታ ዘመዳችን ቀድሞ በትግራይ ግድም በድንግልና ኑሮ ኑሮ ወደ እስራኤል ሀገር ሲመጣ አግብቶ መጣ እና በቅዱስ ቁርባን አግብቶ ሃይማኖቱን ጠብቆ ነው ያለ። እንትን አላለም፣ አልበረዘውም ማለት ነው። ወደዚህ አልገባም። ያን ይዞ እሱ በቃ አንቀርበውም ነበረ፣ የሚቀርበው የለም፣ እሱም አይቀርብም ነበር። አሁን ወሱን ሄድኩና በቃ ልጄን እየጣለብኝ ይህንን ተሰማሁ በኋላ ማለት ነው። የእናንተን ካወቅሁ በኋላ የነ መምህር በቃ መንገድ ሂጄ ኧረ መርጌታ በቃ ልጄ እንደዚህ እንደዚህ እየጣለው እሱም ይሰማል ያውቃል፣ ግን እና እንዳይለኝ ፈርቷል። በውስጡ ግን እንዴት አድርጌ ነው ይህንን እንትን እያለው እያለ ብዙ እንትን ብሏል፣ ብዙ ያስባል። እኔ ደግሞ ከዚህ በትምህርት በስ እያለሁኝ በቃ ብቻ መንገድ የሚከፍትልኝ ነው ያጣሁ። ከዚያ በኋላ ሄጄ እንደዚያ ስለው አይ እንዲያው እኮ ሃይማኖቱ እኮ አንድ ነው፣ አንድ ችግሩ አለመጠመቁ ነው፣ ጥምቀቱ ላይ ነው ዋናው እኮ። እናንተ እኮ ቀድሞ የተጠመቃችሁት እኮ አይለቃችሁም። በ40 ቀናችሁ ስጋ ወደሙን የተቀበላችሁት ሰውነታችሁ ጋራ ነው ያለው። እንደገና ይሄ ጽላየ ሰናይ ደግሞ በውልህ በኦርቶዶክስ ነው ዋናይቱ ኦርቶዶክስ ዋናይቱ ሃይማኖት እያለ ብዙውን አስተማረኝ ስለ ሲጋራ። እኛ ሀገር እዚህ በቃ ማን በቃ ምግብ ነው ያው ቡና ጠጧል፣ እንደ ቡና ጠጡም ከዚህ ዝም ብለህ በቃ ሲጋራ ሁሉም በየሰከንዷ ነው። ማን አበሻ የለ ነጭ የለ የተለመደ ነው። አሁን ይህንን የሲጋራ ያጨሰ እንዴት እንደሚሆን ብዙውን ነገር ዘርዝሮ አስተማረኝ እና አረ በቃ እኔ እፈልጋለሁኝ በቃ እንዴት ነው ማድርገው? አሁን እኔ ሁሉም ይሁዲ ናቸው፣ እንዴት ነው ማድርገው እኔ ምናምን ስለው እንጂ አንተ ነህ የምትወስነው። እንኳን በነፍስህ ማንም ይገባ የለም። እንኳንስ ሌላው ዘመዶች ቀርቶ ልጅህም በአንተ ነፍስ አይጠየቅልም፣ ሚስትህም አትጠየቅም፣ ራስህን ማውጣት ነው ምናምን ሲለኝ እሺ እያልሁ እሺ ብዬ ሳበቃ ልቤ አንድ እርምጃ ተራመደና ኋላ ደግሞ አንዲት ሴት ልጅ አለችን ትንሽ፣ እሷ ደግሞ እንደዚሁ ከተወለደች በኋላ ታለቅሳለች። ያንን ጠንቋይ ከተውኖ በኋላ እናንተን ትምህርት ከተከታተል በኋላ ነው ይህ ሁላ ነገር የተወለደች።
አሁን እሷ ሌሊቱን ሁሉ ታለቅሳለች፣ ታለቅሳለች፣ ታለቅሳለች እንደ ትንሹ እንደዚያ እንደ ትልቁ አሁን ታለቅሳለች፣ ታለቅሳለች። ከዚያ በኋላ እንዴት ነው ማድረግ ይኸውልህ እያለቀሰችብኝ ምናምን ስለው ምንም ችግር የለም፣ ከገባች ቅዱስ ቁርባን ከተቀበለች ወዲያው ነው የሚተዋትና ምንም ችግር የለውም። እሷ እኮ አልተጠመቀችም። አንድ ልጅ ደግሞ አለኝ 11 አመቱ ነው አሁን። እሱም አልተጠመቀም ነበር። እዚህ ከገባነ በ7 አመቱ ምናምን ነው ከገባ በኋላ ያስጠመቅኩትኝ። አሁን ችግር የለም ሲለኝ ከዚያ ሚስቴ ምን እንደዚህ አሁን ሌሊቱን ሁሉ ቁጭ ብላ ነው የምታድር፣ እያለቀሰች አታስተኛትም ነበር፣ አታስተኛኝም። ከዚያ አንገቷ ላይ ዙሪያው ልክ ማተብ መስሎ ቆሰለ። ማተብ መስሎ ቆሰለና ከዚያ በኋላ እንደ ታለቅሳለች። የቻለ ምንድን ነው መኝታም ነሳችኝ፣ ልጅም እንዲህ እያለቀሰች ነው፣ ድንግል ማርያም እንዲሁ ምናርጌ ነው ምናምን ብያለቀስኩኝ ነው የምትለው። በዚያን ጊዜ በህልሟ ምን ታያለች? እናቴ ትመጣና ጨቅላይቱን አንገቷን ግንጭሏን ላይ ይዛ ቀና የአንገቷን ቁስል አየቻትና ሳቅ ብላ ዞር ብላ ሄደች። ሳቅ ብላ ዞር ብላ ሄደች አለች። አሁን ይህንን ህልም ነገርኩትኝ ለእሱ ለመርጌታው ማለት ነው። አሁን ምን አለኝ? አይ እናንተ ሰዎች እኮ ይኸውልህ እመቤታችን በዙሪያችሁ ነው ያለች፣ ልትረዳችሁ ታስባለች፣ ትፈልጋለች፣ ግን እናንተ አላስቀረባችኋትም። ልጅቱ አንገቷ ላይ ማተብ መስሎ የቆሰለው ክርስትና ስላልተነሳች ነው። የእሷ እናቷ ደግሞ መስቀልም ያሰረችላት በፊት ላይ አትበጭቂው ያለቻት፣ እንደገና ህፃኒቱንም ደግሞ ግንጭሏን ላይ አይታ ሳቅ ብላ ሄደች። የታለ ማተቡ? ማተቡን የታለ ማተቡን መቻርገሽ ነው እንደዚህ እኔ እንትን የምትይው ማለቷ ነው። እና የምትረዳችሁ ብታስነሷት ነው። ተመለሱ፣ ዝም ብላችሁ ተመለሱ፣ ተመለሱ፣ በቃ ኑ ወደ ጠባቧ መንገድ ምናምን ብሎ መከረኝ። በቃ ቆረጥኩኝ። ከዚያ ልጄን የሚያመው መሆኑን ቤተሰቦች የእኔ እናት አባቶች ምናምን ስለሚያውቁ አልተቃወሙኝም። ከዚያ እህቴም ደግሞ ሲያምባት ስለነበረ እሷን ራሷን ሲያማት ስለነበረ ከእኔ ጋራ ከዚያ ተጠምቆ ቤት መጣ ነበር። ወደ ሶስት እህቶቼ አብረው ይመጣው ነበር። አሁን እነሱ ሁሉ ይህንን ነገር ሳስረዳቸው የእናንተን ሁሉንም እንትን ሲሉ ሲማሩ በቃ እኔ መጀመሪያ ገባሁኝ ሄድሁኝ፣ የንስሐ አባት አስያዙኝ። ህፃኒቱን በተወለደች በ4 ወሯ ነው ምናምን ክርስትና ተነሳች። ያ ያልተነሳ የነበረው ያልተጠመቀ የነበረውም ክርስትና ተነሳ። ትልቁን ልጄንም ቄደር ተጠመቀና ያው አብሮ ከህፃናቶች ጋር ቅዱስ ቁርባን ተቀበለ።
በጣም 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 ደስ ይላል። ይሄ ትልቅ በቃ ኢየሱስ ክርስቶስ የተመሰገነ ይሁን በእውነት። ይህንን ሳላመሰግን ማለት ስለሌለብኝ ነው። ሊቀ መላእክት ቅዱስ ሚካኤል እንኳንም ቢያንስ የስላሴ ልጅነት እንድታገኝ ረዳ። እሺ ቀጥል ወንድማችን።
አሜን አሜን። ያንን እኛ ቄደር ተጠመቅን። ከዚያ እነሱ እንትን ካሉ በኋላ ቆይተን ንስሐ ገባነ፣ ቄደር ተጠመቅነ። ከዚያ አባታችን እዚህ ያሉት አባታችን ጥሮች ናቸው። ያው መቼም አንዳንድ ነገር ባይባቸውም ጥሮች ናቸውና አሁን ወዲያውኑ ልጆቼ በቃ ዋናው እናንተ ሁሉም ንስሐ ሲገባ አይቻለሁ። እናንተ የመጀመሪያ ባልና ሚስት ናችሁ፣ በውስጣችሁም ሰላም አለ። ስለዚህ እናንተ ይህ ነው ዋናው። ኖህ ዓለምን ያዳናት ሚስቱ ጋር በመከባበር እናንተ ምንም ችግር ስለሌለባችሁ ከንስሐችሁ ላይ ስላየሁ እናንተ ቅዱስ ቁርባን መቀበል አለባችሁ አሉ። ኧረ አባቴ እንዲሁም እኛ ብዙ በትምህርት በስለናል፣ እንዴት መሆን እንዳለበት እድሜና ጤና ይስጣቸው እንጂ በእናንተ ትምህርት በእነ መምህር ግርማ ሁሉን ነገር ምን ማድረግ እንዳለብን ትምህርቱን ስለተማርነን ምንም አላንገራገርንም ወይም እምቢ አላልንም። አመስግነን ተቀበልነ። አሁን ሁለተኛ ዓመታችን ሆኗል ከተቀበልነ። እግዚአብሔር የተመሰገነ ይሁን።
በጣም ይገርማል እውነት። እኔ አሁን በዚህ በምናስተምረው ትምህርት እነዚህ ነፍሳቶች እንደዳኑ ስሰማ እቆጥር ነበር በፊት። አሁን ራሱ እንግዲህ ከይሁዲ እምነት የተመለሱ ከአንተ ጋር ስሰማ ወደ 18 ወደ ከነ ቤተሰብ ከሆነ ብዙ ነው። በቤተሰብ ደረጃ ብቻ እንኳን 18 ቤተሰብ አውቃለሁ እኔ። በጣም ብዙ ናቸው። እኔ የቆጠርኩትን ነው የምልህ፣ የደረስኩበትን በቴሌግራም ያናገሩኝን ምናምን ነው። የማላውቃቸው በጣም ብዙ ናቸው የተመለሱ። ይሄ ትምህርት ምን ያህል እንደሚጠቅም ያየሁት እንዳንተ አይነቶቹ ጠንቋይ ቤትም ሄደው ደብተራ ጋም ሄደው ልክ ደሟ እየፈሰሰ ስለተቸገረች ደሟን ቀጥ እንዲልላት ብዙ ቦታ ሄዳ ሞክራ ሞክራ መጨረሻ ላይ ኢየሱስ ክርስቶስን ቀሚሱን ስትነካው ደሟ ቀጥ እንዳለላት አንተም ልብህ ማረፊያው አጠቃላይ ቅዱስ ቁርባን ተቀብለ ዛሬ ላይ የምናስተምረው ትምህርት እየሰማ እግዚአብሔርን እያመሰገንክ የሥላሴ ልጅነት አግኝተህ ገነት መንግስተ ሰማያት ለመውረስ ዝግጁ የሆንክ መሆንን ስሰማ ለእኔ ትልቅ እርካታ ነው። በእውነት በጣም ነው ደስ የሚለኝ። እግዚአብሔርን እንዳመሰግን ምክንያት ሆነኸኛል ማለት ነው። አንተ አየህ፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን መምህር።
የብዙ ሰዎች እዚህ ዩቲዩብ ውስጥ 1000 ሰው አለ እየተከታተለ ነው። ይሄ ሁሉ ሰው እግዚአብሔር እንዲያመሰግን ምክንያት ሆነሃል። ነገ ደግሞ 20,000 ሰው 40,000 ሰው ያየዋል ይሄን live። የዚህ ሁሉ ሰው መመስገኛ ምክንያት መሆን ማለት በጣም ደስ ይላል። ከአንተ መዳን ቀጥሎ እኮ ነው የምልህ።
እግዚአብሔር ይመስገን በጣም መምህር፣ ተመስገን ነው።
በጣም ደስ ይላል።
እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር እድሜና ጤና ይስጣችሁ።